ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለሰኔ 14 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ከብሔራዊ ባንክ እንዳሻው መበደር የሚከለክል ረቂቅ አዋጅ ለሕዝብ እንደራሴዎች ቀረበ። ለሕዝብ እንደራሴዎች የቀረበው ረቂቅ አዋጅ ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል መሆኑ ታውቋል። ባለፉት ዓመታት በመቶ ቢሊዮን ብር የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንዳሻው የሚበደርበት አሰራርን የሚከለክል አዲስ ረቂቅ አዋጅ ለሕዝብ እንደራሴዎች ምክር ቤት ቀርቧል። ለምክር ቤቱ የቀረበው ረቂቅ አዋጁ እንደሚያመላክተው ከዚህ በኋላ መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለገደብ የሚበደረው አሰራር በሕግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበ ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባብራራበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛው መንግስት የአስተዳደር እርከን፣ የከተማ አስተዳደር ወይንም የመንግስት ተቋማት ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየው ቀጥተኛ ብድር በሚባል የሚታወቀው የብድር አይነት የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥም ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው በመንግስት ከብሔራዊ ባንክ ጋር ያለውን የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩን ያሳያል። ከ1995 ዓ.ም አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱን በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው አዋጁ ማብራሪያው፣ ነገር ግን እነዚህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበት እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ዓ.ም ወዲህ እንዲወጣ መደረጉን አንስተዋል። ብዙዎች እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለውን ያለ መጠንና ያለ መክፈል ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወስደው ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተባባሰ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድ ከፍቷል። እነዚህ ዝርዝር ጉዳዮች ያካተተው ረቂቅ አዋጅ ለምክር ቤቱ ከቀረበ በኋላ ለሚመለከተው ቋሚ ኮሚቴ በትላንትናው ዕለት ሰኔ 13 ቀን 2016 ዓ.ም ተመርቷል። አዲሱ የንብረት ማስመለስ ረቂቅ ሕግ በውጭ ሀገራት የሚኖሩ ዲያስፖራዎችን የሚጎዳ ሆኖ ከተገኘ አስተያየት እንደሚሰጥበት ተጠቆመ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ በትላንትናው ዕለት ሰኔ 13 ቀን 2016 ዓ.ም መግለጫ ሰጥተዋል። አምባሳደር ነቢዩ በሰጡት ሳምንታዊ መግለጫ ወቅትም ከተነሱላቸው ጥያቄዎች መካከል ባሳለፍነው ሳምንት ይፋ ስለተደረገው የንብረት ማስመለስ ረቂቅ ሕግ ይገኝበታል። ይህ ረቂቅ ሕግ በተለይ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ ስጋት መደቀኑ ኢትዮጵያ በውጭ ከሚኖሩ ዜጎቿ ጋር ያላትን ግንኙነት ሊጎዳ አይችልምና ዲያስፖራዎች ኢላማ ያደረገ ይመስላል በሚል ለቀረበላቸው ጥያቄ አምባሳደር ነብዩ ተከታዩን ምላሽ ሰጥተዋል። ህጉ ገና በረቂቅ ደረጃ ላይ ነው። እንደ ውጭ ጉዳይ ሚኒስቴር እኛም ገና አላየነውም። ረቂቅ ህጉ ከዲያስፖራዎች ጋር በተመለከተ ጉዳይ ካለው አስተያየት የምንሰጥበት ይሆናል ሲሉ ምላሽ ሰጥተዋል። ረቂቅ ህጉን በሚመለከት የወጡ ዘገባዎች እንደሚጠቁሙት የንብረት ማስመለስ ረቂቅ ህግ ወደ ኋላ 10 ዓመት ድረስ በመሄድ አንድ ሰው ከሚታወቀው መደበኛ ህይወቱ በተለየ ንብረት ካፈራ ንብረቱን በህጋዊ መንገድ ስለማግኘቱ ለፍርድ ቤት እንዲያስረዳ ይደረጋል። እንዲሁም ንብረቱ በህጋዊ መንገድ ስለማፍራቱ የሚያስረዳ ማስረጃ ካልተገኘ መንግስት ንብረቱን የመውረስ መብት እንደሚሰጠው በረቂቅ ህጉ ላይ መቀመጡ ተጠቅሷል። ሌላኛው በመግለጫው ላይ የተነሳ ጉዳይ በኢትዮጵያ ስለተጠለሉ ሱዳናውያን ስደተኞች ከፍተኛ የደህንነት ስጋት እንደተደቀነባቸውና ኢትዮጵያ ተገቢውን ጥበቃና ድጋፍ አላደረገችም የሚል ጉዳይ ሲሆን የተሻለ ደህንነት ፍለጋ ወደ ኢትዮጵያ የገቡ ሱዳናውያን ተገቢውን ድጋፍ ለማድረግ የክልልና ፌዴራል መንግስታት ተቀናጅተው ጥረት እያደረጉ መሆኑን ተናግረዋል። ኢትዮጵያ በተለያዩ የሰብአዊ ድርጅቶች ውስጥ የሚሰሩ ሰራተኞችን ደህንነት አላስጠበቀችም በሚል ከሰሞኑ የተለያዩ ተቋማት ባወጧቸው ሪፖርቶች ዙሪያ ምላሽ እንዲሰጡ ለአምባሳደር ነብዩ ጥያቄ ቀርቦላቸው ነበር። ቃል አቀባዩም በተለያዩ የኢትዮጵያ አካባቢዎች በተሰማሩ ዓለም አቀፍ የረድኤት ድርጅቶች የሚሰሩ ሰራተኞችን ደህንነት እየጠበቀች መሆኗን፣ ነገር ግን ከሰሞኑ በዚህ ዙሪያ የወጡ ሪፖርቶችን እንዳላዩ ተናግረዋል። በ16 ዓመቷ ታዳጊ ላይ የተፈጸመው የግድያ ወንጀል አስቸኳይ ፍትህ እንዲሰጥበት ተጠየቀ። የ16 ዓመቷ ታዳጊ ማህሌት ተክላይ ግድያ በአስቸኳይ ፍትህ እንዲያገኝ የኢትዮጵያ ሴት የሕግ ባለሙያ ሴቶች ማህበር ማሳሰቢያ ሰጥቷል። የኢትዮጵያ ሴት የሕግ ባለሙያዎች ማህበር በትግራይ ክልል አድዋ ከተማ በአጋቾች ተገድላ የተቀበረችውን ታዳጊ ማህሌት ተክላይ በተመለከተ አስቸኳይ ፍትህ እንዲሰጥበትም ጠይቀዋል። ማህበሩ በአሰቃቂ ሁኔታ ለ3 ወራት ታግታና በግፍ ተገድላ አስክሬኗ ተቀብሮ የተገኘችውን ታዳጊ ተማሪ ማህሌት ተክላይ ጉዳይ አስቸኳይ ፍትህ እንዲያገኝ ጥሪ አቅርቧል። በየዋህ ታዳጊ ሴቶች ላይ የሚፈጸመው ኢ ምክንያታዊ ጥቃት የታዳጊና ወጣት ሴቶችን የወደፊት ተስፋ እያጨለመ ይገኛል ያለው ማህበሩ፣ ጥቃት አድራሾችን ለሕግ ቀርበው ጥልቅና ግልጽ የሆነ ምርመራ ተደርጎ አስተማሪና የማያዳግም ቅጣት እንዲያገኙና ለታዳጊ ማህሌትም ተገቢውን ፍትህ እንዲሰጣትም ጠይቋል። ማህበሩ አክሎ ማንኛውም ወላጅ እንደዚህ ባለ አሰቃቂና አሳዛኝ ሁኔታ ልጁን በመነጠቅ የሚደርስበትን ከፍተኛ ሐዘን ሊታገስ አይገባም በማለት በጋራ ፍትህን በመጠየቅ የታዳጊና ወጣት ሴቶችን መብትና ደህንነት እንዲከበር ሁሉም የበኩሉን እንዲወጣ ጥሪ አቅርቧል። ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ አስታወቀ። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ መሆኑ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መጋቢት 24 2016 መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ተግባራዊ አድርጎታል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 ቀን 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጪ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ ነው ብሏል። በመሆኑም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ ገልጿል። ይህ እንዲፈጸምም ቢሮ ተገቢውን ቁጥጥርና ክትትል እንደሚያደርግ ማስታወቁን ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ የተገኘው መረጃ ያመላክታል። የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7/2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወሰድበት ቢሮ አሳስቧል። ወደ ውጭ ዜናዎች እናልፋለን። የሴኔጋሉ ፕሬዝዳንት ዲዮማዬ ፋዬ ከፈረንሳይ አቻቸው ፕሬዝዳንት ኢማኑኤል ማክሮን ጋር የሁለትዮሽ ዲፕሎማሲያዊ ውይይት ማድረጋቸውን አስታወቁ። የሴኔጋሉ ፕሬዝዳንት በተያዘው ዓመት በመጋቢት ወር በፕሬዝዳንት ከተመረጡ በኋላ ለመጀመሪያ ጊዜ ከአፍሪካ ሀገራት ውጪ ጉብኝታቸውን በፈረንሳይ አድርገዋል። የዓለም አቀፍ ፈጠራ መድረክ ተሳታፊ ሆነው ወደ ፈረንሳይ የተጋበዙት ፕሬዝዳንቱ በትላንትናው ዕለት በኢማኑኤል ማክሮን ደማቅ አቀባበል እንደተደረገላቸው ታውቋል። በሁለቱ ሀገራት መካከል የተደረጉ የንግድ ስምምነቶች፣ የሲኤፍኤ ፍራንክና የፈረንሳይ ጦር በሀገሪቱ ውስጥ መገኘት የውይይቱ አጀንዳዎች መሆናቸው ተመላክተዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ እንዳስታወቁት የሀገሪቱ ዕጣ ፈንታ ለመወሰን በሴኔጋል ሉዓላዊ መሬት ውስጥ የውጭ ወታደራዊ ካምፖች መኖሩ አስፈላጊ አይደለም ሲሉም ተቃውመዋል። ፕሬዝዳንቱ ከዚህ ቀደም በአፍሪካ ሀገራት በሞሪታኒያ፣ በጋምቢያ፣ በጊኒ ቢሳው፣ ጋና፣ ናይጄሪያ፣ ማሊ፣ ቡርኪና ፋሶና ሴራሊዮንን ጨምሮ በጎረቤት ሀገራት ተከታታይ ጉብኝቶች ማድረጋቸውን ዘገባው አስታውሷል። የሁለቱ ሀገራት ግንኙነት መጠናከሩ በቅርቡ ወደ ስልጣን የመጡትን የሴኔጋሉን ፕሬዝዳንት ከሀገሪቱ የፖለቲካ ቀውስ ጋር ተያይዞ የተፈጠረውን ውዝግብ ለመፍታት ይረዳቸዋል ተብሎ ይጠበቃል። በመጨረሻም ቭላዲሚር ፑቲን ሩሲያ በሕግ ማስከበር ዘመቻ በዩክሬን የተቆጣጠረቻቸውን ግዛቶች ለቃ እንደማትወጣ አስታወቁ። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ በኃይል የያዘቻቸውን የኪየቭ ግዛቶችን ለቃ እንድትወጣ ቢጠይቁም ቭላዲሚር ፑቲን የዩክሬን ፍላጎት ከሰላም የራቀ ስለሆነ ወታደሮቻቸውን የማስወጣት ፍላጎት እንደሌላቸው አስታውቀዋል። ዩክሬን ከእውነታው የራቀ ፍላጎት አንግባ የሰላም ንግግሮችን ማድረግ የማይቻል ነው ሲሉም ፑቲን ተናግረዋል። ኪየቭ ሞስኮ ጦሯን እንድታስወጣ የጠየቀችው ጥያቄ በተዘዋዋሪ ግጭቱን ለማስቀጠል እድል ለማግኘት ነው ያሉት ፑቲን፣ ምክንያቱም አሁን ላይ የኪየቭ መንግስት በስልጣን ላይ መቆየት የሚችለው በዚህ መንገድ ብቻ ነው ሲሉ ተችተዋል። ፑቲን አክለውም ለጋዜጠኞች እንደተናገሩት ድርድር የኪየቭ አገዛዝ የሚያልመውን ወታደሮችን ከማስወጣት ጋር የተያያዘ ከሆነ ይህ ፈጽሞ አይሆንም ብለዋል። የኪየቭ አገዛዝ ስልጣንን ለመልቀቅ ስለማይፈልግ፣ በዩክሬን ህገ መንግስታዊ መሰረት መደበኛ ምርጫዎችን ማድረግ ስለማይፈልግ የተኩስ አቁም ንግግሮችን ለዘለዓለም ይጎትታል ነው ያሉት። ባለፈው ሳምንት ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ለማድረግ ቅድመ ሁኔታዎችን ያስቀመጠች ሲሆን እነሱም ሞስኮ በህግ ማስከበር ዘመቻዋ በዩክሬን ከተቆጣጠራቻቸው መንደሮች ኪየቭ እውቅና ከሰጠችውና ወደ ኔቶ የመቀላቀል ፍላጎቷን የምታቆም ከሆነ ድርድሩን ለማድረግ ቁርጠኛ መሆናቸውን አስታውቆ ነበር። ነገር ግን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና ምዕራባውያን አጋሮቻቸው ይህንን ሀሳብ ውድቅ ማድረጋቸው የሚታወስ ነው። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 14 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ የቆየሁት እኔ ሀብታማ እያለው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።